ኢትዮጵያ ምንም እንኳ የዘመኑ ለተገኙት የቴክኖሎጂ እድገቶች ባዕድ ሆና ቆይታለች። ከኢጣሊያ አወቃቀር የሕዝቡን የኢኮኖሚ ማሻሻል ባለመቻሉና የኢኮኖሚ በመሄዱ ለችግርና ለብሶት ተጋለጠ። ፊውዳላዊው ስርዓት የ90% የሆነውን የአርሶ አደር ኑሮ ከባድና አስቸጋሪ አደረገው። ስለዚህም በተለያዩ ጀመረ። ስርዓቱን ኋላ ቀርነትና ችግር በግልና በጋራ ለመግለጽ የተጀመረውን አመጽ ተማሪዎች ይፋ በማውጣት አቀጣጠሉት። የችግሩ ቀማሽ የሆነው ሕዝብና ተመጡት አመጽ በወገኖቻችን ላይ የደረበቁ ተጨምሮ የየካቲት 1966ን አመጽ ወለደና የአጼ ኃይለ ሥላሴን መንግስት አናጋው። ከ1965 ዓ.ም. ጀምሮ በሰሜን ወሎ ከ200 ሺህ ሕዝብ በላይ የድርቅ ሰለባ ሆኖ በማለቅ ላይ ነበር። በአዲስ አበባ ግን ለንጉሠ ነገሥቱ 80ኛ ዓመት ክብረ በዓል ቅንጦታዊ አከባበር ትኩረት መስጠቱ የመንግስትን ኃላፊነት መወጣት ጉዳይ ጥያቄ ላይ ጣለው። ይህም በውጪ የዜና መገናኛዎች በመገለጹና የዕቃዎች የዋጋ መናር ተጨምሮ በመላ ሀገሪቱ ቁጠረ። የሕዝቡ ነዲድ ቁጣ የዘውዳዊው ስርዓት የፍጻሜ መጀመሪያ እንደሆነ የሚያስተጋባ ደወል ነበር። ቆም የተገለጸው አመጽ የነበረውን መንግስት አስተዳበትና አቅጣጫው ገና ባለየበት በዚያ ወቅት ሁኔታውን በመጠቀም የሰራዊቱ አባሎች ተጠራርተው ጦር ታንካቸውን ጋሻ አድርገው ከስልጣን እርካብ ላይ ገልሎ ያደረገው የጦር ኃይሎች የፖሊስና የደርግ አባሎች ምንም እንኳ ሰላምና የዲሞክራሲ ባይገመትም ለዚያውም ቢሆን ሰራዊቱ በጥንቃቄ የመረጣቸው አልነበሩም። አንዳንዶችም ሁኔታውን አጣርተው እንዲመለሱ በመገኘታቸው ብቻም የተመረጡበት ኮሚቴ ነበር። ያሉት በርካታ የበታች ሹማምንቶች ከሙያቸው ከእውቀታቸው ምንም ግንኙነት የሌለ በትር ጨበጡ። ከነሱም ውስጥ ከፍተኛ መኮንን ጀመሩ። ስልጣኑ ታስረ ይመለሳል በሚል መደለያ የህዝቡን መንፈስ ጊዜ የታሪክ አደራ ለመወጣት በሚል መግለጫ መስከረም 67 ዓመተ ምህረት አጼ ኃይለ መንግስት ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ በዚያን ዕለት ብዙዎች ሲመኙት ሲጋደሉለት የነበሩት ዲሞክራሲ መብት መጠበቅ ጉዳይ አብዮቱን ከህዝቡ በነጠቀው ወታደራዊ ደርግ በአዋጅ ታገዱ።
ይህ አዋጅ ጊዜያዊ ወታደር አስተዳደር አዋጅ ቁጥር 1 ህዝባር ሊጠቀስ ይችላል። 2 ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ከስልጣናቸው ወርደዋል። ህዝቦቹን መርጦ ህገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል። ይህ አዋጅ እስከ ኢትዮጵያ ትቅደም የሚቃወም አድማ የሚያደርግ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የህዝቡን ክልክል ነው። 9 የዚህን አዋጅ ቁጥር 8 ህጎች የሚተላለፉ ሰዎች ሆነ በኋላ የአስተዳደር በደልና አላግባብ መበልጸግ ወንጀል የፈጸሙ ባለስልጣኖች የተቋቋመው የጦር ፍርድ ቤት የተሰጠው ፍርድ ይግባኝ አይኖረውም።
11ኛ፣ ይህ አዋጅ ከመስከረም 2 ቀን 1967 ዓ.ም ጀምሮ የጸና ይሆናል። የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር አዲስ 967 ዓመተ ምህረት የፖሊስ ሰራዊትና የብሔራዊ ጦር ደርግ ጤንነት ሆኑ መጠን ለዚህ ለደህንነቱ የተዘጋጀ ሄዱልን በትህትና እንለምናለን። ስፍራ አለ። በተለይ ያዘጋጀ ነው ከኛ ጋር እንዲሄዱልን ነው።
በጠቅላላው መቼም አሁን የተናገራችሁ ነው። ስም ብቻ አይደለም፣ ህዝቡን በሰላም ጊዜ ያለትን ጠላትም ቢመጣ የሚመከትበትን በማሰናዳት መሆኑን ችንም ውስጥ የታወቀ ይቀራል ብለን አንጠረጥርም። ቢሆንም በየጊዜው ነገር ደግሞ ለሀገር የሚጠቅም ነገር የሀገርን ለመለወጥ አይቻልም እና ማቆም ነው።
የመጻፍና የመናገር መብት እንዲታገዱ፣ አለፍርድና ለሕዝብ ግልጽ ባልሆነ ነገር መገደልና መጋዝ በሰፊው ተጀመረ። ለዚሁም ደርግ ስልጣን ከያዘ 5 ወር ሳይሞላው በአስተዳደር በደል ፈጽመዋል የተባሉትን ባለስልጣኖች ጉዳይ እንዲያጣራ ስልጣን የተሰጠውን የመርማሪ ኮሚሽን መጣስ አምባገነናዊ ምስሉን አሳየ። መርማሪ ኮሚሽኑ ገና ስራውን ውል ሳያደርግለት ለአብዮት መገኘታቸው በሚል ሰበብ ለሽፋንነት የደርጉ ሊቀመንበር ተብለው የተሰየመ ሚካኤል አንዶምን ጨምሮ 60 ባለስልጣኖችን መረሸኑና አስከሬን ለወዳጅ ዘመድ መከልከሉን አስታወቀ።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁለተኛ ልዑል ራስ አስራተ ካሳ፣ ሶስተኛ ልጅ እንዳልካቸው መኮንን፣ አራተኛ ራስ መስፍን ስለሺ፣ አምስተኛ ሌተና ኮሎኔል ታምራት ይገዙ፣ ስድስተኛ አቶ አካለ ወርቅ ሀብተወልድ፣ ሰባተኛ ዶክተር ተስፋዬ ገብረግዚእ። በቀድሞ መንግስት ከፍተኛ ስልጣን ላይ ከነበሩት የጦርና የፖሊስ ከፍተኛ መኮንኖች ውስጥ 30ኛ ሌተና ጀነራል አብይ አበበ፣ 31ኛ ሌተና ጀነራል ከበደ ገብሬ፣ 32ኛ ባለ፣ 33ኛ ሌተና ጀነራል አበበ ገመዳ፣ ሌተና ጀነራል ይልማ ሽበሺ፣ 35ኛ ሌተና ጀነራል ኃይሌ ባይከዳኝ። የኢትዮጵያ ሕዝብ ለረጅም ከባድ የጭቆና ቀንበር ለማስወገድ መስዋዕት ለመሆን የጠነከረ ቃል ኪዳን ከገቡ በኋላ መሐላቸውን አፍርሰው ወታደሩን እርስ በርሱ በማለያየት ደም አፋሰው አገሪቱን ወደ ከፍተኛ ጥፋትና ውድቀት ሊጥሉ ሲሞክሩ ተይዘው የተረጋገጠባቸው ከጊዜያዊ ወታደራዊ ደርግ አባሎች ውስጥ 58ኛ ሌተና ጀነራል አማን ሚካኤል አንዶም፣ 59ኛ የመቶ አለቃ ተስፋዬ ተክሌ፣ 60ኛ ጁኒየር ኤክማን ዮሐንስ ፍትዊ። በጠቅላላው ከዚህ በላይ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት የቀብር የተፈጸመ ስለሆነ ማንም ቤተሰብ ነኝ ባይ እንዲጠይቅ በፍጹም አይፈቀድም።